ብዙ ጊዜ ወንዶች ጺማችንን ስንላጭ የተላጨንበት ቦታ ላይ የቆዳ መቆጣት፣ መድረቅ እንዲሁም ብጉር የማውጣት ነገር የሚታይበት በርካታ ሰዎች አሉ። ይህ ችግር እንዴት ሊከሰት ይችላል? መፍትሄው ስትል ቅድስት ተስፋዬ የቆዳ ስፔሻሊስት አነጋግራ ያዘጋጀችው አለ። እሱን ተከታትለን እንመለስ።
ወንዶችና የጺም ጸጉር ጋር የተያያዙ ችግሮች በእኛ ሀገር በአፍሪካ ውስጥ በጣም የተለመዱ ችግሮች ናቸው። ይሄ እንግዲህ ብዙ ጊዜ የሚያያዘው ከምን ጋር ነው? ጸጉሩን ከመላጨትና ጸጉሩ በሚያድግበት ጊዜ እና ከጸጉሩ ባህሪ ጋር ነው የሚያያዝ። በተለይ ወንዶች ጺማቸው በጣም አሳጥረው በምላጭ ከተላጩ በኋላ ጸጉር ማደግ በሚችልበት ጊዜ ወይም በሚያድግበት ጊዜ እንደ ብጉር አይነት ሽፍታዎች አንዳንድ ሰዎች ላይ ሊያጋጥሙ የሚችሉበት እድል አለ። ይህ እንግዲህ በሕክምና ውስጥ pseudofolliculitis ይባላል ወይም pseudofolliculitis barbae ይባላል። ይህ ጸጉር ውስጥ የተፈጠረ ብጉር ሳይሆን ወይም ጸጉር ውስጥ የተፈጠረ ኢንፌክሽን ሳይሆን የቆዳ መቆጣት ነው። ይህ የቆዳ መቆጣት ምክንያቱ አንድም ጸጉር መላጨት ነው። ሁለተኛ ደግሞ የጸጉራችን የተፈጥሮ አይነት ነው። ብዙ ጊዜ በአፍሪካ ውስጥ ያለን ሰዎች የጸጉራችን type ብዙ ጊዜ curly type ነው፣ የሚጠቀለል አይነት ጸጉር ነው ያለን። ጸጉርን በጣም አሳጥረን በምንቆረጥበት ሰዓት ያ ጸጉራችን ውስጥ ይቀራል፣ ከቆዳ በታች ይቀራል። ማደግ ሲፈልግ በቀዳዳው ውስጥ ወደ ውጭ መውጣት ሊቸገር ይችላልና ተመልሶ ወደ ውስጥ የሚያድግበት አጋጣሚ አለ። ተመልሶ ወደ ውስጥ በሚያድግበት ሰዓት ሰውነታችን ያን እንዴት ነው feel የሚያደርገው? ልክ ባዕድ ነገር ቆዳ ውስጥ እንደተቀመጠ ነው feel የሚያደርግ። ያን ተከትሎ ከፍተኛ መቆጣትን ያመጣል። Inflammatory reaction ይባላል። የሰውነት መቆጣቱ እንደ ብጉር እየሆነ እየቀላ መግል እየያዘ እያበጠ ሊወጣ የሚችልበት አጋጣሚ አለ። እንግዲህ የዚህ አይነት ችግር ያላቸው ሰዎች ወይም ጺማቸውን ከተላጩ በኋላ ብጉር የሚያጋጥማቸው፣ እንደ ብጉር አይነት ሽፍታ የሚያጋጥማቸው ሰዎች ማድረግ ያለባቸው ጥንቃቄዎች ይኖራሉ። አንደኛውና ዋነኛው ጸጉርን አሳጥሮ ከመላጨት መቆጠብ ነው። ወይም ጸጉሩ ከቆዳው በላይ እንዲያድግና ከላይ ብቻ ነው ጸጉሩ መቆረጥ ያለበት። በምላጭ መላጨት ብዙ ጊዜ መከልከል አለበት። ሁለተኛ፣ ጸጉሩን ስንቆርጥ ሁል ጊዜ በጸጉሩ እድገት አቅጣጫ መሆን አለበት። ጸጉሩ ላይ የበቀለ ከሆነ ወደታች የምንቆርጠው ከሆነ የበለጠ ያብሰዋል። ስለዚህ በጸጉሩ እድገት አቅጣጫ ነው መላጨት ያለብን። ቅባቶችን ብዙ ጊዜ ከጸጉራችን ከመላጨታችን በፊት ቅባቶችን፣ shaving cream ኦች፣ shaving foam ኦች አሉ። እነዚህን foam ኦች መጠቀም ይኖርብናል። በወር ሁለቴ ሶስቴ ጺማችን የምንላጭ ከሆነ ደግሞ ለዚህ ችግር የምንጋለጥበት እድል በጣም ሰፊ ይሆናል እና ብዙ ጊዜ በወር አንድ ጊዜ ብቻ ጺምን መላጨት ወይም ጸጉሩ እንዲያድግ መፍቀድ ይመከራል። በዚህ በተገላቢጦሽ የምናደርግ ከሆነ፣ ሁሌ ጸጉራችን የምንላጭ ከሆነ አንዳንዴ ብጉሩ ወደ ጠባሳነት ይቀይርና ፊት ላይ ለእይታ በጣም የሚያስጠላ ትላልቅ ጠባሳዎች የሚፈጠሩበት እድል በጣም ሰፊ ይሆናል። የዚህ አይነት ችግር ሲያጋጥም ደግሞ ሕክምናዎች አሉት። ቀላሉ ሕክምና ወደ ውስጥ ተጠቅልሎ የገባውን ጸጉር እየለቀመ ወደ ውጭ ማውጣት ነው። ወደ ውጭ ማውጣት አንዱ ሕክምና ነው። የተቆጣው ነገር በዛ የሚመለስበት አጋጣሚ ይኖራል። ለመቆጣት የሚሰጡ መድኃኒቶች አንቲባዮቲክስ ሰተንም ያለው ጉዳይ እንዲስተካከል የምናደርግበት እድሎች ይኖራሉ። ግን በዋነኝነት ይሄ ችግር ያላቸው ሰዎች ብዙ ጊዜ መደረግ ያለበት ጸጉርን አሳጥሮ ከመላጨት፣ ምላጭን ከመጠቀም መቆጠብ አለባቸው።